የአባቶቻችን አምላክ ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እንዴት ሰነበታችሁ? እንዴት አላችሁ? በድጋሚ እግዚአብሔር ይመስገን ተመስገን ነው። እንግዲህ ከ40 ነበረ ብዬ ነበረ። ነገር ግን ያው ቀድሜ መጀመር ስላለብኝ ጀምሬ ያለሁኝ። እንግዲህ እስኪ እንየው እንደ እግዚአብሔር ፈቃድ። ለሁሉም አስተያየት የሰጣችሁኝ ልጆች ያላችሁ፣ ቪዲዮ ይቻላል የሚለውን አላቅም ነበር። እኔ በነገራችን ላይ በዚህ በ live stream የመጀመሪያ ጊዜ ነው እዚህ ቴሌግራም ላይ እና አሁን ቪዲዮ እንዳለው እያየሁ ነው። እስኪ ለዛሬ ግን በድምጽ ብቻ ይሁን፣ ወደፊት ቪዲዮ እንዳለው እያየሁ ስለሆነ በሱም ማድረግ እንችላለን። አንደኛው እሱ ነው። ሁለተኛ ነገር record አድርገው የሚልም አስተያየት አይቻለሁኝ። እንግዲህ ጥሩ record እያደረግኩ ነው እንደ እግዚአብሔር ፈቃድ በሌላ recorder ማለት ነው። ምናልባት ይሄ ሲያልቅ እዚሁ ላይ post ያደርገው ይሆን ወይ እናንተ ሰምታችሁት የሚቀር ነገር ከሆነ record ማድረጉ በጣም አስፈላጊ ነገር ነው የሚሆነው። እንግዲህ እንደ እግዚአብሔር ፈቃድ እንግዲህ ዛሬ እንጀምራለን። እግዚአብሔር ፈቅዶ ወደፊት የምንቀጥልበት መንገድ ካለ እንደ ሥላሴ እንደ ቸሩ አምላካችን ፈቃድ ማለት ነው። ለሁሉም ከሁሉ አስቀድሞ ፈጣሪያችን እናመሰግናለን። እግዚአብሔር አምላካችን አብ ወልድ መንፈስ ቅዱስ በቸርነቱ የሚጠብቀን አምላክ ዛሬ ዓመታዊ የሥላሴ በዓል ነውና በእውነቱ የከበሩ የተመሰገኑ የሆኑ አብ ወልድ መንፈስ ቅዱስ አምላካችን ሥላሴ እናመሰግናለን። ከሁሉ አስቀድመን የፈጠረን ያከበረን የሚያሻንን ሁሉ ያዘጋጀልን ቸሩ አምላካችን ቅዱስ ስሙ የተመሰገነ ይሁን። አምላክን በድንግልና ጸንሳ በድንግልና ወልዳ መድኃኒት ሕይወት የሰጠችን የፍጥረት ሁሉ እመቤት እመቤታችን ወላዲተ አምላክ ድንግል እመብርሃን ስሟ የከበረ የተመሰገነ ይሁን። እንግዲህ ቅዱሳን አባቶቻችን እናቶቻችን፣ በሰማይ ያሉ መላእክት ሁሉ ንጹሐን ሁሉ ስማቸው የከበረ የተመሰገነ ይሁን። እንግዲህ ከምስጋና ቀጥሎ አንድ ሁለት ኃይለ ቃላት ልናገር። አንደኛው እንግዲህ በጣም ቀድሜ ገብቼ የዘገዩ ልጆች እንግዲህ record ተደርጎ እንደሚቀመጥላቸው ለማስታወስ እወዳለሁኝ። ሁለተኛው ነገር ሕጉን ስለማላቀው የዚህ አሰራሩን ለጊዜው እንግዲህ ወደፊት አስተባባሪዋ የምትነግረኝን ነገር ለማዳመጥ ዝግጁ ነኝ። እሷ የምትጽፉት ነገሮች ካሉ አስተያየት እንደዚያ እነሱ ያሉ እንዲህ ቢሆን እንዲህ ባይሆን የምትሉት እንዳልኳችሁ እንግዳ ስለሆንኩ ለዚህ ጉዳይ ለጊዜው ዝም ብዬ ነው የማስተምር። እናንተ መናገር ያለባችሁ ጉዳይ ካለ እሱም እንዴት እንደሚከፈት አላቅም። እንዳልኳችሁ አሁን እንዲያደርግ ብላችሁ ብትሉኝ እያስተማርኩኝ አስተያየት ማየት ስለማልችል እናንተ ለመጻፍ ትችላላችሁ፣ አስተያየት መስጠት ትችላላችሁ። ግን አስተያየት የምትሰጡትን ስጨርስ ነው እንጂ አሁን ማየት አልችልም። ወይ ደግሞ እንግዲህ አንዳንድ ልጆች አስተያየት አስፈላጊ የምትሏቸውን ሰብሰብ አድርጋችሁ በኋላ በግል መልእክት ልትልኩልኝ ትችላላችሁ። እንዳልኳችሁ ሁለት ስራ ለመስራት መሞከር ስለሚከብድ ማለት ነው። ስለዚህ እንደ እግዚአብሔር ፈቃድ ዛሬ ቅድም እንዳልኳችሁ ይህንኑ እንጀምራለን። ዛሬ እንግዲህ በዓለ ስብከት ነው። ከዚህ በፊት እንደነገርኳችሁ በቀጥታው ስርጭት በፌስቡክ ብንሄድ ያው ብዙ ሰዎችን መድረስ እንችላለን። የፌስቡክ እና የሌሎች social media ጥቅማቸው ብዙ ሰዎች ጋር ለመድረስ ከተፈለገ አማራጩ ያ ነው። ግን እዛ የምታውቁት በጣም ነው የሚያሳቅቅ። በነገራችሁ ላይ እኔ አንድ ወንድማችሁ ባይገባኝም ማስተማሪያችሁ ተብዬ የተጠራሁኝ ፌስቡክ መግባት በጣም ነው የሚያሳቅቅ። በጣም በጣም እኔ ምን እንደነካን አላቅም። እና ትናንት ከ2 ዓመት በፊት ያስተማርኩትን ትምህርት ስለ ቅድስት አርሴማና ስለ ቅዱሳን አብርሃም ሶርያዊና ስለ ቅዱስ ስምዖን ጻድቅ ያስተማርኩትን ትምህርት ከለጠፍኩት በኋላ መልሼ ያጠፋሁት እኔው ራሴ ነኝ። ምክንያቱም ደግሞ ሳስበው ደግሞ ይህን ሰምቶ ደግሞ ለስድብ የሚሯሯጥ ብዙ ሰው ስለሚኖር እስኪ እንግዲህ ከዚህ በፊት የሰማው ይበቃል ብዬ ነው። ለሁሉም ዛሬ የጌታችን የመድኃኒታችን ኢየሱስ ክርስቶስ ዓመታዊ በዓለ ስብከት ነው። እንድታውቁት የሚያስፈልገው ነገር የጌታችን በዓመት ዓመቱ ሁሉ የጌታ ሆኖ ሳለ ግን ቤተክርስቲያናችን ለእመቤታችን 33 በዓላት፣ ለጌታ 18 በዓላት፣ ለሐዋርያት ደግሞ 12 በዓላት ግዝት ናቸው። ልክ እንደ ሰንበተ ክርስቲያን፣ ልክ እንደ ቅድስት ሰንበት እንግዲህ ግዝት የምንላቸው በዓላት እነዚህ ናቸው። እንግዲህ የጌታ የእመቤታችን የቅዱሳን ሐዋርያት ከዚያ ደግሞ ሰንበት ከበዓላት ዋናዎቹ ግዝት የሚባሉት እነዚህ ናቸው። እና እነዚህ በዓላት አንዳንድ ሰው ጥያቄ ይጠይቃል። በነገራችሁ ላይ ከሰሞኑ አንድ ሰው መጥቶ ጥያቄ ሲጠይቀኝ የተናገርኩትን ነገር በቀደም ጉባኤ ላይ አውስቼ ነበር፣ ሰምታችሁት ከሆነ።
ሰዎች ከዚህ በኋላ ጥያቄ ሲጠይቁ ለመመለስ እንደ መስፈርት ወስዶ የጥያቄው ይዘት ራሱ የጥያቄው ምንነት መንገር ይችላል። ለተንኮል የሚጠይቅ ሰው ጥያቄው ያስታውቅበታል። ለእውቀት የሚጠይቅ ሰው ጥያቄው ያስታውቅበታል። ለድህነት የሚጠይቅ ሰው ጥያቄው ያስታውቃል። እና ከዚህ በኋላ መልስ የሚሰጠው ለድህነት ማለትም ፈጣሪን ለማግኘት፣ ከጌታችን ከኢየሱስ ክርስቶስ ዘንድ ለመድረስ፣ ከእመቤታችን ከቅዱሳን ለመድረስ፣ ምግባር ትሩፋት ለመስራትና በእምነት ለመጽናት ለሚጠየቁ ጥያቄዎች ነው እንጂ እውቀት ለሆኑ ጥያቄዎች በእውነቱ እኔም ያን የምሰጥበት ጤናውም አቅሙም የለኝም። በእውነቱ ያን ያህል እሱን እንግዲህ እውቀት ላይ የሚራቀቁ ወንድሞቻችን መልስ ሊሰጧችሁ ይችላሉ። ዋናው ትልቁ ነገር ለምሳሌ ለምንድን ነው የእመቤታችን በዓል ከጌታ በዓል በላይ የበዛ ብሎ የሚጠይቅ የማያስተውል ሰው አለ። የማይገባው ነገር ለምሳሌ በቤተክርስቲያን ደረጃ ስትመለከቱ ለምሳሌ ጎንደር ከ44ቱ አድባራት በጌታችን ኢየሱስ ክርስቶስና በስላሴ ስም የተጠሩ ጥቂት ናቸው። አብዛኞቹ በቅዱሳንና በእመቤታችን ስም ናቸው። ይህንን ተመልክቶ ለምን የቅዱሳን በዛ የጌታ አነሰ ይላል። የጌታ መጀመሪያውን ምኑ አነሰ ይባላል እንዴ? ሁሉ ቤተክርስቲያን አሁን ያለሁበት ቤተክርስቲያን አብየ እግዚእ መርቆሬዎስ ኪዳነ ምሕረት ነው አይደል? ንብረትነቱ የማን ነው? የጌታችን ኢየሱስ ክርስቶስ። የቅዱስ ሚካኤል ቤተክርስቲያን የማን ነው? የጌታችን ኢየሱስ ክርስቶስ። ሁሉም የሱ ነው። የእመቤታችን 33 በዓላት የምናከብረው እኮ የጌታ በዓል ናቸው እኮ። ጌታን ጸነሰች ብለን እኮ ነው የምናከብረው። ጌታን ወለደች ብለን ነው የምናከብረው። እመቤታችን ድንግል ማርያም ቃና ዘገሊላ ለምሳሌ እመቤታችን በዓል ብለን ካልን በቃና ዘገሊላ እመቤታችን ያማለደችበት ነው። ከማን? ከጌታ። እና በዓላት ሁሉ የ12 ሐዋርያት በዓላት የምናከብረው እኮ ስለ ጌታ ነው። 18ቱ ግን በተለየ መንገድ 18ቱ የተመረጡበት ምክንያት ከዚህ በፊትም ተናግሬ ያለሁኝ ጌታችን እኛን ለማዳን በተዋህደው ስጋ ያደረጋቸውን በሁለት ተከፍሎ 9 አበይት 9 ንዑሳን በዓላት ተብለው ይታሰባሉ። ዘጠኙ አበይት በዓላት የምንላቸው ከጌታ ትስብእት ከጽንሰት ከመጋቢት 29 ጀምሮ እስከ በዓለ ጰራቅሊጦስ ያሉ 9 ተግባራት የጌታችን ጽንሰቱ፣ ልደቱ፣ ጥምቀቱ፣ ሆሳዕና፣ ስቅለቱ፣ ትንሣኤው፣ እርገቱ፣ ደብረ ታቦር፣ በዓለ ጰራቅሊጦስ እነዚህ በዓላቱ አበይት ይባላል። ንዑሳን በዓላት የምንላቸው ከዛሬ ነው የሚጀምረው። የዓመቱ ንዑስ በዓል የሚጀምረው ዛሬ ነው። ታኅሳስ 7 ቀን ነው። ስብከት ይባላል። ቀጥሎ ብርሃን፣ ቀጥሎ ኖላዊ፣ ቀጥሎ ጌና። እነዚህ አራቱ በአንድ ወር ውስጥ ያሉ ናቸው። በሰባት በሰባት ቀን ልዩነት ማለት ነው። ከዚያ ቀጥሎ የምናገኘው ግዝረት ነው፣ ጥር 6 የምናከብረው። ከዚያ ቀጥሎ የምናገኘው ቃና ዘገሊላ ነው። ከዛ በዓለ ስምዖን ነው፣ የካቲት 8 ቀን የምናከብረው። ከዛ በኋላ ደብረ ዘይት አለ፣ ቅዱስ መስቀል አለ። እነዚህ በዓላት ናቸው 18 በዓላት የሚባሉት እና 18ቱ በዓላት ግዝት ናቸው። እንግዲህ ግዝት ናቸው ማለት ምን ማለት ነው? አሁን ግዝት ነው ስንል ሰንበት ግዝት ነው። የእመቤታችን 33፣ የጌታ 18፣ የቅዱሳን ሐዋርያት 12 በዓላትና ሰንበተ ክርስቲያን ግዝት ነው ብለን ስንል ምን ማለታችን ነው? ይህን ነገር በተደጋጋሚ ተናግሬያለሁኝ፣ ግን አሁንም ድጋሚ ላስታውሳችሁ። አንድ በዓል ግዝት ነው ማለት ያን ቀን መንፈሳዊ ስራ እንድንሰራበት አስገዳጅ ነው። በማንኛውም ቀን መንፈሳዊ ስራ መስራት አስፈላጊ ነው፣ ግዴታችን ነው። የበለጠ ግን በእነዚህ በዓላት ተግባረ ስጋን ትቶ ተግባረ ነፍስን መስራት ይገባል። አለመስራት ግዝት ማለት ምንድን ነው? ባታደርገው ቅጣት ይጠብቃል ማለት ነው። ለምሳሌ የጌታ በዓል ትንሣኤ አለ። ቅዳሜ የቀዳም ስዑር ከትንሣኤ በፊት ባለው በቀዳም ስዑር ደግ ነገር ማድረግ ይገባል። የቀዳም ስዑር እንዲህ ሳታደርግ ብሎ ከሚቀጣን ይልቅ ጌታ የትንሣኤ ቀን የማይቆርብ፣ የትንሣኤ ቀን የማይመጸውት፣ የትንሣኤ ቀን ለጌታ ክብር የማያመሰግን፣ የማያገለግል ወይም ፈጣሪውን የማያስብ ሰው ግን የበለጠ ይቀጣል። እና ግዝት ማለት በእነዚያ ቀናት የታዘዙትን አለማድረግ ያልታዘዙትን ማድረግ ያስቀጣል ማለት ነው። ግዝት ማለት እሱ ነው። ስራ ከመፍታት ጋር ነው ብዙ ሰው የሚያያይዘው። በጎ እንድንሰራባቸው፣ ቅድስና እንድንሰራባቸው፣ ስድስቱን ትእዛዛት እንድንፈጽምባቸው፣ ስጋውን ደግሞ እንድንቀበልባቸው፣ ቅዳሴ እንድናስቀድስባቸው፣ ኪዳን እንድናደርስባቸው፣ ማሕሌተ እግዚአብሔር እንድንቆምባቸው ነው የታዘዙ እነዚህ በዓላት። እና ዛሬ የጌታ ስብከት ነው። ብዙ ጊዜ አይታችሁ ከሆነ ስብከት፣ ብርሃን፣ ኖላዊን እንደ ግዝት በዓል አይደለም ከነ መፈጠራቸው የሚያከብራቸው የለም። በተለይ ሶስቱን ስብከት ታኅሳስ 7፣ ብርሃን ታኅሳስ 14፣ ኖላዊ ታኅሳስ 21። እንግዲህ ስብከት ሲባል ግዝቱ ዛሬ ሆኖ ግን ለሰባት ቀናት የሚቆይ ነው፣ እስከ ታኅሳስ 13 ቀን ማለት ነው። እና ሊቃውንቱ ለሥርዓተ ማሕሌት እንዲመቻቸው የሚያደርጉት ምንድን ነው? እሁድን ይዘው ነው። ለምሳሌ ስብከት በሰባት ውሎ እሁድ 7 ቀን እንዳምናው 7 ቀን እሁድ ዕለት ላይ ሊውል ይችላል። ያ ገጠመ ይባላል። በአጋጣሚ ሰኞ ላይ ከዋለ ሊቃውንቱ ማሕሌቱን የሚቆሙት የስብከት ማሕሌት የሚቆመው በ13 ነው፣ እሁድ ላይ ስለሚሆን ማለት ነው። ብቻ ስብከት 7 ቀን ከዋለበት በኋላ ያለው እሁድ ላይ ስርዓተ ማሕሌቱ እና ሰው ስብከት ብሎ የሚያስበው ያኛውን ነው። ዋናው ግዝት ግን የዛሬው ነው። ያ ለማሕሌት አገልግሎት ሊቃውንቱ ከመዝሙር ጋር ስለሆነ የተሰራው፣ ከእሁድ መዝሙር ጋር ስለሆነ የተሰራ፣ እንግዲህ እንደምታውቁት ማሕሌት ሲሰራ ክብረ በዓል አለው፣ ወርሃ በዓል አለው፣ መዝሙር አለው። ክብረ በዓል የምንላቸው የዓመቱ አበይት በዓላት ናቸው። ምንም ላይ ቢወድቁ የትኛውም ቀን ላይ ቢወድቁ የሚቆሙ ማለት ናቸው። ክብረ በዓል የክብረ በዓል። ወርሃ በዓል የምንላቸው በወር የሚቆሙት ከ1 እስከ 30 ያሉት ናቸው። መዝሙር ማለት በሰንበት ቀን ነው፣ በሰንበት የሚቆሙ ነው። ስለዚህ ከመዝሙር ጋር የተሰሩ ስለሆኑ የስብከት የብርሃንና የኖላዊ ማሕሌት የተሰራው ከመዝሙር ጋር ስለሆነ የሚቆመው እሁድ ነው። ግዝት በዓሉ ግን ዛሬ ነው። የብርሃን በ14 ነው፣ የኖላዊ በ21 ነው። እና ይህንን ማወቅ ማሳወቅ አለብን። እንግዲህ ይህንን ካልኩ ዘንድ ቀጥሎ የምንገባው ስብከት ምን ማለት ነው? ዛሬ ስብከት ብለን እንድናከብር ቅዱስ ያሬድ መንፈስ ቅዱስ ያደረበት አባታችን፣ ሌሎችም ቅዱሳን ሊቃውንት ይህንን በዓል የሰሩት ለምንድን ነው? እንግዲህ ባጭሩ ስብከት ማለት ወንጌል ማለት ነው። በሌላ አተረጓጎም የምስራች ማለት ነው። እንግዲህ ስብከት ብለን የነቢያትን ትንቢትም ስብከት እንለዋለን። የመላእክትን መላእክት ለነቢያት የነገሯቸው ስብከት ይባላል። ነቢያት ለኛ የነገሩን ነገር ስብከት ይባላል። ሐዋርያትም ያስተማሩን ነገር ስብከት ይባላል። እንዳነጋገሩ እንዳገባቡ ነው። ቅዱሳን መላእክት አምላክ ይወርዳል ይወለዳል ብላችሁ ስበኩ ተብለው ከእግዚአብሔር ተልከው ለቅዱሳን ነቢያት ነግረዋቸዋል። ቅዱሳን ነቢያት ወዜነውን ዘእንበለ ናፍቆ እንደሚለው መጽሐፈ ቅዳሴ ሳይጠራጠሩ መላእክት የነገሯቸውን እንዴት አምላክ ሰው ይሆናል እንዴት ይቻላል ሳይሉ ሳይጠራጠሩ ቅዱሳን ነቢያት አምላክ ይወርዳል ይወለዳል ሰው ይሆናል ብለው ትንቢት ተናግረዋል። ለዚህም ብዙ መከራ ተቀብለዋል። ከዚያ በኋላ ደግሞ ይወርዳል ይወለዳል ያሉት አምላክ በተወለደ ጊዜ ደግሞ ሐዋርያት ተቀብለው ሳይጠራጠሩ በዓይናቸው ያዩትን በእጃቸው የዳሰሱትን ምስጢር አምላክ ወረደ ተወለደ ብለው አስተምረዋል። ዳህርት ሊቃውንትም የሐዋርያትን አፍ አፍ አድርገው እጃቸውን እጅ አድርገው ርኢናሁ ገሰስናሁ በላዕነ ወሰተነ ምስሌሁ እያሉ ሰብከዋል። ስብከት እንዲህ ነው። ዛሬ ግን የምንነጋገረው ስብከት የምንለው መላእክት ለነቢያት፣ ነቢያት ደግሞ ለትውልዱ የተናገሩትን አምላክ ይወርዳል ይወለዳል። ልክ አርባ አርከስሉስ በአርኬው እንዳለው ሰላም ለስብከትከ መዓዛ ርሄ ጽጌረዳ በአፈ ነቢያት ቅዱሳን በቤተልሔም ዘይሁዳ። እንግዲህ የይሁዳ ዕፃ በምትሆን በቤተልሔም በኤፍራታ አምላክ እንደሚሆን ነቢያት አንደበታቸው መዓዛ መንፈስ ቅዱስ መልቶት ስለተናገረው ትንቢት ሰላም ለስብከትከ ስላንተ አምላክ ሰው ትሆናለህ፣ ትወርዳለህ፣ ትወለዳለህ ተብሎ ለመነገሩ ክብር ምስጋና ይገባል ብሎ አርከስሉስ ባርኬ ያመሰግናል። ኢየሱስ ክርስቶስ ከመታድነነ ሞተ ዕዳ በአዳም ምክንያት ከመጣብን የሞት ዕዳ ታድነን ዘንድ ጌታችን ኢየሱስ ክርስቶስ ዘሐረይከ እግዚኦ በጥበብከ እንግዳ ልዩ በሆነ ከዚህ በፊት ባልታየ ወደፊትም በማይደረግ ልዩ በሆነ በረቀቀ ስልጣን በረቀቀ ጥበብ ለማርያም ድንግል ከመትኩን ወልዳ የድንግል ማርያም ልጇ ትሆን ዘንድ ወዳሃል መርጠሃልና ክርስቶስ መድኃኒታችን ክብር ምስጋና ይገባሃል ብሎ ሊቁ እንዳመሰግነው ማለት ነው። ስለዚህ ዛሬ ስብከት ስንል መላእክት ከእግዚአብሔር ታዘው ለነቢያት ቅዱሳን የነገሯቸው ቅዱሳን ነቢያት ለትውልዱ ያስተማሩት አምላክ ይወርዳል ይወለዳል ማለታቸው በዓለ ስብከት ተብሏል። የስብከትን ነገር በአጭር እንዲህ ካነሳን ዘንዳ ጌታ ይወርዳል ይወለዳል ተብሎ መሰበኩ በማን አንደበት ነው? እንደምን ተነገረ ለማለት ጥንቱ ምንድን ነው? ጥንቱ እግዚአብሔር ቅድመ ዓለም በሕልውና የነበረ አንድነቱ ሦስትነቱ የነበረ የሰውን ልጆችና መላእክትን ልፍጠር ብሎ አስቦ የፈጠረ ፈጥሮ አክብሮ በገነት ቢያስቀምጠን እምቢ ብለን በድለነው ወጥተናል። አሁን ልብ በሉ። እኔ ብዙ ጊዜ የአዳም አባታችንን የነቢያትን የአበውን የጻድቃኑንም የኃጥአኑንም ነገር ስንነጋገር ምንም ነገርን ከራስ ጋር ማያያዝ ጥሩ ነው። ቢያንስ ቢያንስ በጎ ባንሰራ እንኳ ለወቀሳ ይሆናል፣ ራሳችንን ለመውቀስ ይሆናል። ለምን ቢባል እኔ ደጋግሜ የምናገረው ነገር አለ። ትናንት ኃጢአት የሰሩ ሰዎችን በተለይ በጣም የበደሉ ሰዎችን በጣም በተለይ በተለይ ደግሞ ጌታን የሰቀለውን ትውልድ አስቡት። ፈጣሪያችንን መድኃኒታችን ኢየሱስ ክርስቶስን የሰቀለው የአይሁድ ትውልድ አለ አይደለም?
እኔ በሞቴ እንዲያው ከአንጀቴ ነው የምጠይቃችሁ፣ ከዚህ ትውልድ እንሻላለን ወይ? ጌታን ከሰቀለው ትውልድ የሚሻል ሰብዕና አለን? በዚህ ዘመን ያለን ሰዎች እንደው ተውትና ኦርቶዶክሳውያን ነን የምንል ክርስቲያኖች ራሳችን ብንጠይቅ ጥሩ ነው። አንዳንዴ ሰዎችን መውቀስ ምን ይረባል? ራስን መውቀስን የመሰለ መድኃኒት የለም እኮ። እኔ እዚህ ቆሜ እናንተን የምወቅሰው ዕዳ ስለሆነ የማስተማር ግዴታ ስለሆነ ነው እንጂ እኔ እናንተን ወቅሼ ልጸድቅ ነው? እግዚአብሔር ሊያመሰግነኝ ነው? ወቅሰልኛል እነሱን ብሎ ሊያመሰግነኝ ነው? አይደለም። ራሴን ነው መውቀስ ያለብኝ። ራሴን በነውሬ በኃጢአቴ ምክንያት ራሴን ነው መውቀስ ያለብኝ። እና መውደቃችንን በብሉይ ኪዳን ስናስብ መድኃኒታችን ክርስቶስ ካነሳን በኋላ እንኳ ከብሉይ ኪዳን ኃጢአተኛ ከሚባሉ ሰዎች የተሻለ ሰብዕና እንዳለን እና እንደሌለን ማሰብ በጣም የተገባ ነገር ነው። ለሁሉም አዳም አባታችን ከወደቀ በኋላ ተስፋ ድነት ተሰጥቶት ነበርና ነቢያት ትንቢት ሲናገሩ፣ ሱባኤ ሲቆጥሩ፣ ምሳሌ ሲመስሉ ነው እንግዲህ ከዘመነ ስጋዌ የደረሱት። ሶስት ነገር እንግዲህ ዛሬ ስብከት ስንል የምናስባቸው ሶስቱን ነገሮች ነው። ነቢያት ለአዳም በተነገረው ተስፋ አንጻር መላእክት ከመንፈስ ቅዱስ ተልከው እየነገሯቸው ትንቢት ተናግረዋል። ምሳሌ መስለዋል። ትንቢት በሁለት መንገድ ነው የተነገረው አይደለም? አንደኛው ደረቅ ሐዲስ የሚባል አይነት ትንቢት አለ። እንደ ኢሳይያስ፣ እንደ ዳዊት፣ እንደ ዳንኤል ያሉ ደረቅ ሐዲስ ማለት እንዲሁ ሀተታ የማያስፈልገው አይደል? ሀተታ የማያስፈልገው ደረቅ። ለምሳሌ የቅዱስ ዳዊት መዝሙር 2 ብትመለከቱት ደረቅ ሐዲስ ነው። ለምን ታንገለጉ አሕዛብ፣ ጌታ ሰው ሆኖ በአይሁድ አደባባይ ለፍርድ ቆሞ የሚደረገው ነገር እየታየው ገና ከሺህ ዓመት በፊት ቅዱስ ዳዊት የተናገረው ነው። ለምን ታንገለጉ እግዚኦ እግዚእነ መዝሙር 8፣ ጎሳ ልቤ መዝሙር 44፣ መዝሙር 109 ይቤሎ እግዚእ ለእግዚእ ንበር በየማኔ። እነዚያውን ደረቅ ሐዲስ ይባላሉ። ደረቅ ሐዲስ ናቸው። በጥሬው እየታያቸው ነቢያት ተናግረውታል። እንደነ ኢሳይያስ ናሁ ድንግል ትጸንስ ያለው፣ እነሆ ድንግል ጸንሳለች ያለው፣ መዝሙር 53 ላይ እንዳለው መጽአ ከመ በግዕ ይጠባህ ብሎ ማለት ነው። እንደ በግ መስዋዕት ሊሆን ሊሰዋ መጣ ብሎ እንደተናገረው እንደ ቅዱስ ኢሳይያስ እንደነ ዳንኤል አንደኛው ይሄ ነው። ሁለተኛው አነጋገር በምሳሌ የተያዘ ነው አነጋገራቸው። ለምሳሌ ቅዱስ ዳዊት ቀነውኒ እደውየ ወእገርየ አለ አይደል? ያውን እንዲያውም እኮ አባ መዝሙረ ክርስቶስ እንዴ ዳዊት ልጁ አቤሴሎም ባሳደደው ጊዜ መቼ ነው ደግሞ እጁ የተቸነከረ ብሎ ለራሱ ይጠይቃል። እንዴ መቼ ነው የተቸነከረ? ማይዜ ቀነው እደዊሁ ይላል። መቼ ነው ደግሞ እጁን የቸነከሩት ይላል። ይሄስ ስለ ክርስቶስ ሲናገር ነው። እና ቅዱስ ዳዊት በአንዳንድ ጎኑ ለራሱ የተናገረውን ነቢያት ለራሳቸው የሚሆን ለሕዝበ እስራኤል የሚሆን የተናገሯቸው በጥሬ ዘሩ ለወቅቱ ይነገርና በኋላ ፍጻሜው ግን ለክርስቶስ ይሆናል። ስለዚህ በጥሬው የተነገሩት ደረቅ ሐዲስ ይባላሉ። ከዚያ በዘዋርዋራ መንገድ የተነገሩት በጊዜያዊና በፍጻሜ እየተባሉ ምስጢሩ ግን እየተባሉ የሚተረጎሙት እነሱ ደግሞ ሁለተኛ የትንቢት መንገድ ነው። ሌላኛው ነገር ምሳሌ ነው። ምሳሌ የምንለው ለምሳሌ እግዚአብሔር ኖህን በመርከብ ሲያድነው በኋላ ዘመን እንዴት እንደሚያድነን እየነገረንም ጭምር ነው። እግዚአብሔር በጸምር ምሳሌነት ለጌዲዮን የጸምርን ጉዳይ ሲያሳየው ያቺ የተባዘተችውን ልብስ ጠል ከሰማይ ሲወርድ እሷ ላይ ብቻ ሲወርድ ሲያሳይ እንዴት ሰው እንደሚሆን እየነገረን ነው። በሌሎቹም ምሳሌያት እና ሁለተኛው ምሳሌ። ሶስተኛው ሱባኤ መቁጠር ነው። 5500 ዘመን እትወለድ እምወለተ ወለትከ በሐሙስ ዕለት ወበመንፈቃ ዕለት ከ5 ቀን ተኩል በኋላ ስለተባሉ ሱባኤ ቆጥረዋል ወደ ታች ማለት ነው። እና ስብከት ስንል ነቢያት በሶስት ወገን ትንቢት የተናገሩለት፣ ምሳሌ መሰሉለት፣ ሱባኤ ቆጠሩለት ነው። አምላክ ይወርዳል ይወለዳል። ስለዚህ ዛሬ ስብከት ስንል ባጭሩ ይህንን ነው የምናስበው። ባጭሩ ይህንን ነው የምናስበው። ታዲያ የስብከትን ነገር ጥቅልል ለማድረግ ዛሬ ስብከት ብለን እንድናከብር የተፈለገበት ምክንያት ምንድን ነው? ሊቃውንተ ቤተክርስቲያን፣ ቅዱሳን፣ ቅዱስ ያሬድ፣ ሌሎቹም አባቶቻችን ይህንን በዓለ ስብከት ብለው ሲሰሩልን ምንድን እንድናስብ ምንን እንድናደርግ ተፈልጎ ነው? ሁሉ ነገር መቼም በዓል ያለ ምክንያት የለም። ይህንን ነገር አባቶቻችን ሲያስተምሩን እንዲህ ብለውናል። ሐዋርያው ቅዱስ ጴጥሮስ ሁልጊዜ በየዓመቱ ሳስተምር የምጠቅሳቸው ሁለት ጥቅሶች አሉ አይደለም? እዚያ በብሉይ ኪዳን ጠቢበ ጠቢባን መፍቀሬ ጥበብ ጻድቁ ንጉሥ ሰሎሞን የቅዱስ ዳዊት ልጅ በማህልዩ መኑ ይእቲ ዛቲ እንተ ትሄውፅ ከመ ጎህ ብርህት ከመ ፀሐይ አለ አይደለም? እንደ ማለዳ በራ የምትጎበኝ አንድም እንተ ትትሄወፅ ብሎ የምትጎበኝ ይህች ማናት ብሎ ጠየቀ።
ይህንን ጥያቄ ይዞ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ስትመለከቱት ይእቲኬ መድኃኒት እንተ ሐሰስዋ ወኦድዋ ነቢያት፣ ነቢያት የሿት የዞሩላት የፈለጓት የመረመሯት መድኃኒትማ ይህች ናት። ይህችም ምንድናት? ስጋዌ አንደኛ። ይህችም ምንድናት? ወንጌል ሁለተኛ። ይህችም ምንድናት? ድንግል ማርያም ሶስተኛ። ይህችም ምንድናት? መንግስተ ሰማያት አራተኛ። መድኃኒት የተባለች ስጋዌ ናት። መድኃኒት የተባለች ወንጌል ናት። መድኃኒት የተባለች እመቤታችን ናት። መድኃኒት የተባለች መንግስተ ሰማያት ናት። ይእቲኬ መድኃኒት እንተ ሐሰስዋ ወኦድዋ ነቢያት፣ ነቢያት ትንቢት የተናገሩ ሱባኤ የቆጠሩ ምሳሌ እየመሰሉ ሲፈልጓት ነበር። ያቺ መድኃኒት ናት። መሰረታዊ ጥያቄ ታዲያ ሁለት ነው። አንደኛ ስብከትን የምናከብረው አምላካችን መድኃኒታችን ኢየሱስ ክርስቶስ ሲያድነን ድንገት አይደለም፣ ሳያዘጋጀን አይደለም። ለ5500 ዘመናት ትንቢት አናግሮ ምሳሌ አስመስሎ ሱባኤ አስቆጥሮ ነው የመጣ። እንደ እንግዳ ደርሶ እንደ ውሃ ፈሶ እንደሚሉት አይነት አይደለም። ስለዚህ ጌታ ሰው ሲሆን አምላክ ነውና ሰው የሆነ እንደሆነ ድንገት የመጣለትን ሐሳብ ለምሳሌ እኔ ልንገራችሁ። አሁን እኔ የማስተምራችሁ ድንገት የመጣ ሐሳብ ነው። ማለት ጠዋት ላይ ቴሌግራም ተግባሬን ጨርሼ ረፋድ ስከፍት እዛ ሶስት ነጠብጣቦች አየሁ። በዚህ በቴሌግራም በዳር ያለው ምንድን ናቸው እነዚህ ነጠብጣቦች ብዬ ስነካው live stream ይላል። አሃ ይሄ ነገር ከዚህ በፊት እኮ ሌሎች ሲያሰራጩ አይቻለሁኝ፣ ግን ልብ አላልኩትም። እዛ አየሁትና ይሄ ነገር በቀጥታ ስርጭት ማስተማር ለካ ይቻላል። እንግዲህ አስቡት፣ በጎ ቢሆንም እንኳ ድንገት የመጣ ሀሳብ ነው። ለምን ሰው ሲሆን እንደዛ ነው። እግዚአብሔር ግን እንደዛ አይደለም። እግዚአብሔር ሰው የሆነ ቅድመ ዓለም በልቦናው አስቦት ድህረ ዓለም ዓለም ከተፈጠረ በኋላ በነቢያት አናግሮ ነው ሰው የሆነ። ሰው የሆነ ቅድመ ዓለም በልቦና አስቦ ድህረ ዓለም በነቢያት አናግሮ ነው። ስለዚህ ዛሬ ስብከት የምንለው እንዲህ መሆኑን እንድናስተውል ነው። አንደኛ ነገር እግረ መንገዱን ሁለተኛውን ከማንሳታችን በፊት ጌታችን ኢየሱስ ክርስቶስ ሰው ከመሆኑ በፊት ያ ሁሉ የትንቢት ጎርፍ የፈሰሰ እለ አውሃዙ ተነብዮ በእንተ እግዚእነ ኢየሱስ ክርስቶስ ይባላሉ አይደል? ቅዱሳን ነቢያት ሲጠቀሱ ስለ ጌታችን ትንቢት እንደ ጎርፍ ነው ያፈሰሱት። እንደ ባህር ተጠልቆ ከማያልቅ የትንቢት ባህር ነው መንፈስ ቅዱስ አድሮባቸው መላእክት እየነገሯቸው የቀዱ ቅዱሳን ነቢያት። ይሄሳ ምንን ያመለክተናል ብትሉ ኢየሱስ ክርስቶስ ፈጣሪያችን እግዚአብሔር እንደሆነ ያመለክተናል። እርሱ እግዚአብሔር መሆኑን ያመለክተናል። እርሱ እግዚአብሔር ነው። አንደኛው ይሄ ነው። ሁለተኛ ነገር በዓለ ስብከትን የምናከብርበት ምክንያት ቅዱሳን ነቢያት አባቶቻችን ምን ይላሉ? ነቢያት የኖሩበት ዘመን በክረምት ይመሰላል፣ አገልግሎት በግብርና ይመሰላል። ነቢያትን በክረምት ገበሬ፣ ሐዋርያትን በመጸው እና በመከር ገበሬ ይመስላቸዋል። የክረምት ገበሬ ከላይ ዶፍ እየወረደበት ከታች አዘቅት እየዋጠው አረሙን ሲነቅል፣ ሲያርስ፣ ሲያንደፋርስ፣ ሲያገላብጥ መከራውን ይቀበላል። መከራውን ተቀብሎ ግን ዘሩን ፍሬውን አያገኘውም። ትንሽ ታክል ማታ ሲሄድ ጥሬ የሚቆረጥማት ጎመኑ ምንምኑ አያጣም። የክረምት ነገር ገበሬ ብትጠይቁት መከራ ነው። ቅዱሳን ነቢያት እንድናስባቸው ነው ዛሬ ስብከት የተባለው፣ ነቢያት እንድናስባቸው ነው። ምክንያቱም አስባችሁታል፣ ጌታችን ኢየሱስ ክርስቶስ በቅዱስ ዮሐንስ ወንጌል ምዕራፍ 4 ቁጥር 36 ላይ ተመልከቱት እና ወዝንቱ ነገር ቃለ ጽድቅ፣ ይሄ ነገር እውነት ነው። ከመ ካልእ ዘይዘርእ ወካልእ ዘይአርር። በእስራኤል ልማድ ዘሪ ሌላ ነው፣ አጫጅ ወይም ሰብሳቢ መከሩን የሚሰበስበው ሌላ ነው። እና ምንድን ያላቸው? ዘባዕድ ጻመው፣ ነቢያት አበው እኔን ሲፈልጉ በጣም ደከሙ። አንትሙሰ ትበውኡ ውስተ ጻማሆሙ ለእልክቱ፣ እናንተ ግን በድካማቸው ነው የገባችሁ አላቸው። የነቢያትን ድካም ማን ሊያስበው ይችላል? ማን ሊሸከመው ይችላል? ምክንያቱም ሐዋርያትስ ግፍ ተቀብለዋል፣ መከራ ተቀብለዋል። ነገር ግን ድነት ተደርጎላቸው ልጅነት ተሰጧቸው፣ ድንቅ ድንቅ ተአምራት ማድረግ ተሰጥቷቸው ሀብተ መንፈስ ቅዱስ ፍጹም ሆኖላቸው ነው። የነቢያትን መከራ እንድናስብ ነው። እንዲያውም ነቢያት ጌታን ለማየት ምን ያህል ይጓጉ እንደነበረ ጌታችን በወንጌለ ቅዱስ ማቴዎስ ላይ የተናገሩ ሁልጊዜ በቅዳሴ አባቶቻችን ካህናት ይሉታል አይደለም? እስመ ብዙኃን ነቢያት ወጻድቃን ፈተው ይርአዩ አንትሙ ዘትሬእዩ። ብዙ ነቢያት ጻድቃን እናንተ የምታዩትን ሊያዩ ሽተው ነበረ። እንኳን ሐዋርያት እኛ ያገኘነውን መዳን፣ እኛ ያገኘነውን ጸጋ፣ እኛ ነውረኞቹ ያገኘነውን ነቢያት ለማግኘት ጓግቶ አላገኙትም። በጊዜያቸው ለማየት ሽተው ነበረ። አንትሙ ዘትሬእዩ ወይርእዩ የምታዩትን ሊያዩ ሽተው ነበረ፣ ነገር ግን አላዩም። ወፈተው ይስምዑ አንትሙ ዘትሰምዑ ወይሰሙ፣ እናንተ የምትሰሙትን ሊሰሙ ወደው ነበረ፣ ነገር ግን አልሰሙም። ወለክሙሰ ብፁዓት አዕይንቲክሙ ለርእያ፣ እናንተ ግን ያዩ ዓይኖቻችሁ ብፁዓት ናቸው። አእዛኒክሙ ለሰምዓ፣ የሰሙ ጆሮቻችሁ ብፁዓት ናቸው ብሎ ጌታችን የነቢያትን መሻት የነቢያትን ፍላጎት አስረድቷል። እና ቅዱሳን ነቢያት እንድናከብራቸው ነው። እንግዲህ ነቢያት እነማን ናቸው ከተባለ ነቢይ ማለት ኃላፊያትን መጻያትን መንፈስ ቅዱስ የገለጠለት ማለት ነው። ነቢይ ማለት በነገራችሁ ላይ ብዙ አሕዛብ ሙስሊም የሆኑ ወንድሞቻችን በቅዱስ ዮሐንስ ወንጌል ምዕራፍ 9 ላይ ያለችውን ጥቅስ ይዘው ይኸው ኢየሱስ ክርስቶስ ነቢይ ነው ተብሏል ይላሉ። በነገራችሁ ላይ ኢየሱስ ክርስቶስ ነቢይ ነው፣ እግዚአብሔር ነቢይ ነው። ግን ነቢይነቱ የባህሪ ነው። ነቢያትን የቀባ፣ ነቢያትን የሾመ፣ ነቢያትን ያናገረ እግዚአብሔር አዎ ነቢይ ነው። በወቅቱ ግን የተነገረው ነቢይን ብሎ የተናገረው ዓይኑ የበራለት ሰው ነው። ምክንያቱም ጌታ ምን እንደሆነ ስላለ እና ነቢይ ነው ስላለው ቅዱስ ዮሐንስ ወንጌል ምዕራፍ 9 ሲያልቅ አይታችሁት ከሆነ ሄዶ ነቢይ ስላለው ደግሞ ነቢይ አባባሉ የባህሪ ነቢይ ሳይሆን እንደ ነቢያት እንደነ ሙሴ እንደነ አሮን መስሎት ነቢይ ስላለው ሄዶ ሲያገኘው ምንድን ነው ያለው? ተአምንሁ በወልደ እግዚአብሔር፣ አንተ በእግዚአብሔር ልጅ በእኔ ታምናለህ ያለው። ምንድን ነው ያለው? አይነ ስውሩ መኑ ውእቱ ወልደ እግዚአብሔር ከመ እእመን ቦቱ፣ አምንበት ዘንድ የእግዚአብሔር ልጅ እርሱ ማን ነው አለው። ዘትሬእዮ፣ ስጋ ተዋሂዶ የምታየው፣ ወዘይትናገር ምስሌከ፣ አንተን የሚያናግር። አአምን እግዚኦ አለ። አቤቱ አምላክ ወልደ አምላክ መሆንህን አምናለሁ። ወሰገደ ሎቱ፣ ምድር ወድቆ እጅ ነስቶታል፣ ሰግዶለታል። ወሰገደ ሎቱ። እና በእውነቱ ነቢያት ስንል ኃላፊያትን መጻያትን የሚያውቁ፣ አምላክ ይወርዳል ይወለዳል ብሎ የተናገሩ፣ ሀብተ ንጽሕና ቅድስና የተሰጣቸው፣ በብዙ ገድል የኖሩ፣ መከራ የተቀበሉ፣ በአቆጣጠር 15ቱ ነቢያት፣ 12ቱ ነቢያት፣ አራቱ ነቢያት እያለን የምንቆጥራቸው፣ 15ቱ አበው ነቢያት የምንላቸው ከአዳም እስከ ሙሴ የተነሱ፣ አርባዕቱ ነቢያት አበይት የምንላቸው ኢሳይያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤል፣ 12ቱ ደቂቀ ነቢያት የምንላቸው ከሆሴ ጀምሮ እስከ ሚልክያስ ድረስ የተነሱ 12ቱ። እነዚህ አርባዕቱ አበይትና 12ቱ ደቂቀ ነቢያት 16ቱ ነቢያት ይባላሉ። 16ቱ መባላቸው ትንቢታቸው የተጻፈ ስለሆነ፣ ካልአን ነቢያት የምንላቸው አሉ። እንደነ ኢሳይያስ፣ እንደነ ማን ነው ይቅርታ፣ እንደነ ኤልያስ፣ እንደነ ኤልሳ ያሉ፣ እንደነ ዳዊት፣ እንደነ ሰሎሞን ያሉ አሉ። እና በከተማም ነቢያተ እስራኤል፣ ነቢያተ ሰማርያ፣ ነቢያተ ይሁዳ፣ ነቢያተ ባቢሎን ትንቢት በተናገሩበት ስፍራ እንዲህ ያሉ በስም የሚጠሩ ናቸው። እና እነዚህ ቅዱሳን ነቢያት ቅድስና ከንጽህና የተስማማላቸው፣ አምላክን የወደዱ፣ ስለወደዱም ጌታ የወደዳቸው፣ ከእሳት ያዳናቸው፣ ዛሬ በገነት ደስ የሚላቸው ቅዱሳን አባቶቻችን ናቸው። እንግዲህ ነቢያትን ማክበር አለብን። ነቢያትን የምናከብራቸው በሁለት ነው። አንደኛ በስማቸው በመዘከር፣ አንደኛው እሱ ነው፣ በስማቸው በመዘከር። ሁለተኛ እነሱን በመምሰል። ነቢያትን እንዴት እንደምንመስል ከዚህ በፊት ተነጋግረናል አይደለም? ነቢያትን በምንድን ነው የምንመስላቸው? አባ ሕርያቆስ ነግሮን የለ? ናጥሪ እንከ ትሕትና ዘምስለ ንጽሕና። እንደ ነቢያት ምንና ምንን ገንዘብ እናድርግ? ትሕትናና ንጽሕናን። ንጽሕና ሕገ እግዚአብሔርን መጠበቅ ነው። ትሕትና ራስን ዝቅ ማድረግ ነው። ምነዋ ለእኔማ ምን ራሴን ዝቅ ማድረግ አለኝ ቢሉ ራስን ማወቅ ነው። እንደኔ ያለ ሰው ከሆነ፣ ነውር የተሸከመ የኔ ቢጤ ከሆነ፣ እንደኔ ያለ ሰው ከሆነ ትሕትና ምንድን ነው ቢሉ ራስን ማወቅ ነው። በኃጢአት እንደተዋረዱ መረዳት ነው። ንስሐ ገብቶ መታጠብ ነው። ሌላ ምን አለ? እና ነቢያትን በዚህ ልናስባቸው ይገባል። እግዚአብሔር የቅዱሳን ነቢያትን በረከት ያሳድርብን ያሳድርብን በቸርነቱ። እንግዲህ ለመጨረስ ያክል የሁለቱን ቅዱሳን አበው ታሪክና ቀሪ ሁለት ቅዱሳንን ስማቸውን እንጠራለን። ዛሬ እንግዲህ የዚህ ዝክረ ቅዱሳን ያላቸው ወንድሞቻችን የዝክረ ቅዱሳን በቴሌግራም ገጽ ላይ 46,600 ከምናምን የሚሆን ሰው አለ። ቀጥታው ስርጭት ላይ እንግዲህ 130 140 እንደዚህ አካባቢ ሰው ይኖራል መሰለኝ። እውነት ለመናገር እዚህ 46,600 ሰው የተቀመጠው ውስጥ አይታችሁ ከሆነ አብዛኛው ከ30 ሺህ በላይ የሚሆነው መጥቶ ምንም አይቶ የሚያውቅ አይመስለኝም። ያው መቼም መጥቶ ያው subscribe ያደርጋል፣ እንደዛ መጥተው ቢማሩ ደስ ይለኝ ነበረ። ብዙ እንግዲህ እዚህ group ውስጥ ያሉ በአስተማሪነትም በሰባኪነትም ያሉ ወንድሞቻችን አሉ። እነሱን እንኳ አላስተምራቸው አልላቸውም። በእርግጥ ቢሰሙት አይጎዱም። ምክንያቱም በነገር ሃይማኖት ውስጥ መቼስ እግዚአብሔር ይመስገን እንደኔ አዋቂነት ሳይሆን ደንቆሮ ስሆን በድንቁርና የምመካ ሁኜ የበለጠ የድንቁርና ድንቁርና ያለብኝ ሰው ነኝ። ግን በሃይማኖት ጉዳይ የተጣራ ነገር ነው። በነገር ሃይማኖት ምንም የሚጠረጠር ነገር በዚህ ነገር አይተላለፍም። በተለይ ከሁሉ በላይ እመቤታችን የቅዱሳን ክብርና የኢየሱስ ክርስቶስ የጌታችን የባሕርይ አምላክነት የሚነገርበት ስለሆነና ትልቁ ነገር እግረ መንገዴን መናገር የምፈልገው ሰዎች እንዲያው አለን ለማለት ይሄ ነገር የቤተክርስቲያንን የዘመናችን ቤተክርስቲያን ይመስላል። በነገራችሁ ላይ ዝክረ ቅዱሳን ገጽ ብቻ አይደለም፣ ሌሎቹንም ገጾች ብትመለከቷቸው 100,000 ተከታይ ያላቸው አሉ። ከ100,000 በትክክል እንዲያው 10 20,000 ካየ በጣም ጥሩ ነው። አይም ይኸውም የዘመኑን ክርስትና ይመስላል። የዘመኑ ክርስትና የቤተክርስቲያን አባል የሚባለው ሰው ብዙ ነው፣ የሚያስቀድሰው ግን በጣም ጥቂቱ ነው። የሚቆርበው ግን በጣም ጥቂቱ ነው። እና ይሄ አንድ ትምህርት ነው በራሱ ብዬ ነው። እንግዲህ ዝክረ ቅዱሳን ስንል ለዝክረ ቅዱሳን መሰረት ከሚሆኑን ቅዱሳን አባቶቻችን መካከል አንዱ አባ ዳንኤል ነው። የገዳመ ሲያቱ፣ የደብረ አባ መቃርሱ፣ የአስቄጥሱ ማለት ነው። አባታችን ቅዱስ ዳንኤል። እንግዲህ ስለዚህ ቅዱስ ሰው ታሪክ የሚገርመው ከስንክሳር ውጭ ያለውን እንኳ ለመተረክ ሰዓት ይወስዳል። በእውነቱ ሰዓታችሁን ብዙ መውሰድ ስለማይገባኝ ስንክሳር ላይ ያለው ግን በጣም ከበቂ በላይ ነው። ይሄ ቅዱስ ሰው በተለይ በተለይ ልናገኛቸው የማንችላቸውን የስውራንን ታሪክ ከዘገቡልን አበው ሁለቱ ዋኖቹ ናቸው። አንደኛው አባ በፍኑቴዎስ ነው አይደል? ምክንያቱም ከአባ ዳንኤል በፊት ስለነበረ እሱ በአባ መቃርስ ዘመን እና አባ መቃርስና እና አባ በፍኑቴዎስ ካለፉ በኋላ ደግሞ የስውራንን ነገር እንግዲህ አስቡት። አባ ዳንኤል እንደ ጻድቃን ጻድቅ ነው፣ እንደ ደናግል ድንግል ነው፣ እንደ መነኮሳት መነኮስ ነው፣ አበምኔት ነው። በደብረ አባ መቃርስ የታላቁን መቃርስን ልጆችን ቅዱሳን ልጆችን ያስተዳደረ ቅዱስ ሰው ነው። ከቅድስናው ብዛት የተነሳ ሽፍታ ለማጭበርበር እሱን መስሎ ከአንድ ገዳም ገብቶ እናቶች እግሩን አጥበው አይናቸውም አይኗን ብትቀባው አይነ ስውር በርታለች አይደለም። እንግዲህ የሽፍታው እግር ዳንኤል በሚል ስም ስለተጠራ ብቻ ሽፍታው አይነ ስውር ካበራ የዋናው የአባ ዳንኤል እግር እጣቢማ ምን ያደርግ ይሆን? ይሄ ቅዱስ ሰው በአውሎጊስ ምክንያት የደረሰበትን ነገር ታውቃላችሁ። እና መቼስ ሀብት ምን ያህል ከባድ ነገር እንደሆነ የምትረዱት ለዛ ነው። መቼም ገንዘብ አትያዙ አልላችሁም። ኦርቶዶክሳውያን ወንድም እህቶቻችን በወዛችሁ በላባችሁ ያገኛችሁትን ገንዘብ አስራት አውጡለት፣ ለነዳያን መጽውቱለት እንጂ ገንዘብ አትያዙ አልልም። ነገር ግን ገንዘቡን አትከተሉት፣ አትከታተሉት፣ ትወድቃላችሁ። ማለት ገንዘብ እንዲያስተዳድረን አንፍቀድለት። በነገራችሁ ላይ በገንዘብና በዝና የታሰረ ሰው መቼም ቢሆን ለመዳን ያለው እድል በጣም ጠባብ ነው። ገንዘብ ያለው ሰው አይደለም፣ በገንዘብ የታሰረ ሰውና ገንዘብ ያለው ሰው ይለያያሉ። ግን ያ ገንዘብ የእግዚአብሔር ሀብት እንደሆነ መረዳት በጣም ይገባናል። በጣም እና አውሎጊስ እንዲህ እግዚአብሔር እኮ ያውቃል። እኔ እንደሃ ያደረገኝ፣ አንቺ እንደሃ ያደረገሽ፣ እሱ እንደሃ ያደረገው ድሃ ከሆነ ብዬ ነው ከሆነ ለምንድን ነው ብሎ መጠየቅ እኮ ጥሩ ነው። መስራት መልፋት። አውሎጊስ እኮ ይለፋል ይለፋል። ድንጋይ ምናምን ዛሬ ኮብልስቶን እንደምንለው ይመስላል። ድንጋዩን ይወቅራል፣ ምን ይላል፣ እንደዛ አይደል? አች ግን የሚያገኛትን ነገር ከነዳያን ጋር ተካፍሎ ያድራል። እና አባ ዳንኤል ገንዘብ ካልሰጠ ብሎ እግዚአብሔርን ግድ አለው። ጌታ አባ ዳንኤልን ስለመውደድ በአምሳለ ሕፃን እንደ አቡነ መብዓ ጽዮን በአምሳለ ሕፃን ነበር የሚገለጥለት የሚያጫውተውና ዋስ ትሆነዋለህ ቢጠፋ አለው። እንግዲህ አስቡት ያን ያክል ታላቅ ጻድቅ እንዲህ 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 ዋስትና እኮ ከባድ ነው። በነገራችሁ ላይ ክህነት ያለው ሰው ዲያቆን፣ ቄስ፣ ጳጳስ ዋስ እንደማይሆን ታውቃላችሁ አይደል? ፍርድ ቤት ሄዶ ዋስ ምስክር መሆን አይችልም። መጽሐፍ ይከለክላል ፍትሐ ነገሥት። እና ዋስ ትሆነዋለህ ወይ ሲባል እኔ ገጥሞኝ ያውቃል። አንድ ሰው መጣና ዛሬ አይደለም በጣም ቆይቷል፣ 10 ምናምን ዓመት በፊት ነውና አንድ ጎረቤት ይመጣና እባክህ ዋስ ሁነው ለገሌ ይለኛል። ምንድን ነው ሲባል ኧረ ታስሮ እንደዚህ በቃ ዋስትና ዋስ ካመጣ ትፈታለህ ተብሎ ብሏል። እና እውነት ለመናገር ሕጉ ለጊዜው ትዝ አላለኝም። ለጊዜው ትዝ ያለኝ የሰው ደካማነት ምንድነው ትዝ ያለኝ ማጣራት ነው። ስለ ልጁ ሳጣራ ልጁ በዋስ ከተፈታ በኋላ እንደሚፈረድበት እርግጠኛ ስለሆነ አገር ጥሎ ሊጠፋ ነው። ያ ማለት በሱ ፎንታ ሊያሳስረኝ ማለት ነው። እኔ አንዳንድ ሰው አስቸጋሪ አይደለ? እኔ እንግዲህ እንዲህ እና ምን ያደርጋል ተንኮል ወገኖቼ። በነገራችሁ ላይ ዋስ ጠበቃ መሆን ለሰው ጽድቅ ነው።
ምዕመናን የታሰረውን ዋስ ሆናችሁ ብታስፈቱ ጽድቅ ነው። በተለይ በግፍ የታሰረውን፣ በተለይ አለወንጀሉ የታሰረውን ሰው ዋስ ሆኖ ማስፈታት በጣም የተገባ። ይሄ ሰው ግን አጥፍቶ ነው የገባ። የፋይናንስ ሕግ ጥሶ የደረቅ ቼክ ምናምን ቆርጦ ነው እና 10 ምናምን ዓመት ሊያከናንቡት ነው። እና በወቅቱ እንግዲህ አስቡት፣ እኔ ደካማነቴን ነው የምነግራችሁ። ለጊዜው የታየኝ ይሄን ሰው ዋሱኝ አስፈትቼ እኔ መታሰሬ ነው። በኋላ ማምለጫ ስፈልግ ነው የተማርኩት ነገር ትዝ ያለኝ። ሚስቱ መታ ስጠይቀኝ አይ ራቴ ፍትሐ ነገሥቱን አውጥቼ ይኸውልሽ ራቴ እንዴ ክኔቴን ታሳጨኝ እንዴ ይኸው ብዬ አልኩት። ኧረ ይቅርታ ብላ ሄደች። እና ህጉን ማምለጫ ነው ያደረግኩት። በእውነት ህጉን አላስቀደምኩም። ይሄ ትልቅ ኃጢአት ነው፣ በእውነቱ ትልቅ ስህተት ነው። እና ዋስ መሆን ቀላል ነገር አይደለም ብዬ ነው። አንድ ምእመን ዋስ ሆኖ ቢያስፈታ የሚመሰገነውን ያክል ካህን ግን ያንን ማድረግ አይችልም። እና አባ ዳንኤል ዋስ ትሆናለህ ወይ ሲባል ኧረ ምን ችግር አለ እንኳን ለዚህ ደግሰው እሆነዋለሁ አለ። ችግሩ ያ ሰው ሀብታም ሲሆን ያደረገውን ነገር ስንክሳር የምታነቡ ልጆች አይታችሁታል አይደለም? ወዲያውኑ ወርቅና ብር እንዳገኘ ሄዶ ተሾመበት፣ ተሸለመበት፣ አገር ሊያጠፋ ከክፉ ሰዎች ጋር ተሰለፈበት። አባ ዳንኤልን ማስደበደበው አይደል? በኋላ ኋላ ግን አባ ዳንኤልን ጌታ ቀጥቶት በሲኦል አፋፍ ወስዶ አንጠልጥሎ ሲጮህ እመቤቴ እመቤቴ ሲል እመቤታችን መታ የጌታን እግር ስማ መሐር ወልዴ ልጄ ሆይ ማረው ይቅር በለው ብላ አስቡት። እግዚአብሔር እኮ ጻድቃንን ይቀጣል። አስባችሁታል? አባ ዳንኤልን ያክል ጻድቅ ዳንኤል ክቡር ዳንኤል ክቡር ብእሲ ኄር ብእሲ እግዚአብሔር ለአሕዛብ መምህር አይደለም እንለው። ይኸውላችሁ ይህን ያክል ቅዱስ ሰው እግዚአብሔር ቀጥቶታል። ለምንት ቦእከ ውስተ ነገረ ባዕድ አይደል ያለው? ለምንድን ነው በባዕድ ስራ የገባ? በእኔ ፍርድ ገብተህ እገሌን ለምን ድሃ አደረግከው ሀብታም አደረግከው ለምን አልከኝ? ይመለከታል አይደል ቅጣቱ። እመቤታችን መጣ እግሩን ስማ ልጄ ሆይ ይቅር በለው ይቅር በለው ወዳጄን ብላ የእመቤታችን ወዳጅ ነውና ጌታችን ሁለተኛ እንዳይደገም ብሎ አባ ዳንኤል ጻድቁን ይቅር ብሎታል። ታዲያ ደራሲ አባ አርከስልስ ምን አለ? ሶበ ሰአለ ኀቤኪ እንዘ ስመኪ ይሰሚ በእንተ አውሎጊስ ማሕመሚ አእጋረ ክርስቶስ ሎቱ እንዘ ትስሚ በከመ አድኀንኪ ነፍሰ ዳንኤል ቀዳሚ አድኅኖቴ ማርያም ድግሚ አለ። ዳንኤልን ያዳንሽ ጻድቁን እኔን ኃጥኡን አድኝኝ ነው። እመቤታችን በረድኤት ታድነንና ይሄ ትልቅ ትምህርት ነው። ትልቅ ትምህርት ነው ለራሳችንም በሌላ ሰውም ነገር ለመግባትም ላለመግባትም ትልቅ ትምህርት ነው። ይሄ ቅዱስ ሰው የእናታችን ቅድስት እንጣልያን ማለት ነው የቅድስት በጥሪቃን ታሪክ የቅድስት አመተ ክርስቶስን እንግዲህ በክብር የገነዛቸው መጀመሪያ ለገድል ያበቃቸው ኋላም ገንዞ አክብሮ እንግዲህ እብድ ከመሰሉት ደግሞ ቅድስት አናሲማ ንግስቲቱ ንግስናዋን ንቃ እንደ እብድ የኖረችውን ግንቦት 11 የምናከብራትን ቅድስት አናሲማን ክብሯን ያወቀ እሱ ነው። በእስክንድሪያ እብድ መስሎ የነበረውን የቅዱስ ምህርካን ታሪክ ያወቀ እሱ ነው። እንግዲህ እብድ የመሰሉትንም ጣዕመ ዜናቸውን የጻፈ የስውራኑንም የጻፈ የእነዚያን ሁሉ ጽፎ ደቀ መዝሙሩ ለነበረው ለቅዱስ ዮሐንስ ዘቡርልስ ሰጥቶት ስንክሳር የተጻፈ በአባ ዳንኤል ምክንያት ነው። ስንክሳር እንዲጠረዝ የመጀመሪያውን ታሪክ ለአባ ዮሐንስ ለቅዱስ ዮሐንስ ዘቡርልስ የሰጠው አባታችን አባ ዳንኤል ዘገዳመ ሲሐት ነው። እና በእውነቱ አባታችን ቅዱስ ዳንኤልን እናከብረዋለን፣ እንወደዋለን። እዚህ አንድ ስፍራም ያው ዘመኑ ጥሩ አልሆን ብሎ ነው እንጂ አባ ዳንኤልን የምናከብረው ደንቢያ የሚባል ስፍራ ቆላ ድባ ወርደን እንዲያው በጣም የምታከብረው እህታችን አለ። ዝክረ ቅዱሳን የመጀመሪያ ሲጀመር እንድናከብራቸው ከተዳደልናቸው 25 ቅዱሳን መካከል አንደኛው ቅዱስ አባ ዳንኤል ነው። እንግዲህ በወቅቱ ዝክረ ቅዱሳን ሲጀመር ማክበር ከጀመሩና ዝክረ ቅዱሳንን መሳተፍ ከጀመሩት መካከል ብቸኛዋ አሁንም የዝክረ ቅዱሳን አባል እሷ ብቻ ናት። ብቸኛዋ፣ ሌላ ሰው የለም የለም። ብቸኛዋ ዝክረ ቅዱሳን ሲጀመር የነበረች አሁንም ያለች የታዘዘችውን የምታደርግ እሷ ናት። ወለተ ሥላሴ ትባላለች። እሷ ናት። እግዚአብሔር ባለችበት ረድኤቱን፣ በረከቱን፣ ምሕረቱን፣ ጸጋውን ያልብሳት። ጻድቁ ይወዷታል፣ እሷም ትወዳቸዋለች። ጻድቁ ሁላችንም ይወዱናል፣ ደግ ናቸው። አቡነ ዳንኤል እግዚአብሔር በረከታቸውን ያሳድርብን። ሌላኛው ድንቅ አድራጊው አባታችን ቅዱስ ማቴዎስ ሊቀ ምኔት ናቸው። ማቴዎስ ሊቀ ምኔት የደብረ እስዋኑ ወይም እንግዲህ Egypt የምታውቋት አስዋን የሚባል ታውቁ የለ? አስዋን በግድብ ነው አይደል የሚታወቀው፣ ግን አካባቢው በዛ ስም ነው የሚጠራና በዚያው ስፍራ የነበሩ በደብረ እስዋን የነበሩ ከዳህርት ጻድቃን ለግብፅ ነው። ለግብፅ ከዳህርት ጻድቃን የኛ ዳህርት ጻድቃን ወደ ላይ በጣም ይመጣሉ። ወደ 14፣ 15፣ 16 መቶ ክፍለ ዘመን ይመጣሉ። ለነሱ ግን ዘመነ ጻድቃን ለኛ ለኢትዮጵያ ዘመነ ጻድቃን የምንለው በአብዛኛው ዘመነ ቅዱስ ማለት ጻድቃን የሌሉበት ዘመን ኑሮ ሳይሆን ግን ጻድቃን በብዛት የነበሩበት በኢትዮጵያ በ13፣ በ14፣ በ15፣ በ16ኛው ክፍለ ዘመን ይሄ ነው እንግዲህ የመካከለኛው ዘመን የሚባለው በተለማድ ይሄ medieval history የሚባለው ውስጥ ያሉት እነዚህ ናቸው። በእኛ ለግብፅ ደግሞ በአብዛኛው ዘመነ ጻድቃን የሚባለው አራተኛው፣ አምስተኛው፣ ስድስተኛውና ሰባተኛው ክፍለ ዘመን ላይ የተነሱ ቅዱሳን ናቸው እና ከዳህርት ጻድቃን መካከል አንደኛው አባ ማቴዎስ ሊቀ ምኔት ናቸው። ደብረ አባ ጳኩሚስን አንጸው በንጹህ ገድል ኑረው እና አባ ሰራቢዮን እና አባ ህድራን ሌሎቹንም ቅዱሳን ወልደው ብዙ ድንቅ ድንቅ ተአምራት አድርገው ከተአምራታቸው አንዱ ስንክሳር ላይ የተጻፈ፣ በነገራችሁ ላይ ግብጾች የጻፉት ላይ ብዙ ታሪክ አላቸው። ግን ስንክሳር ላይ እንኳን የምትመለከቱት ድውያንን ከፈወሱበት ታሪክ ውስጥ ሁለቱ አስገራሚ ነው። አንደኛው ነገር እምነትን ስለሚያሳይ ማለት ነው። እውነት ለመናገር እሳቸው ሊጠይቁ የመጡ ሰዎች ቁራሽ ሲሰጧቸው ለበረከት ያን ቁራሽ ይዘው ሂደው ከተማ አጋንንት ያወጡበት ድውይ ይፈውሱበት ነበር በቁራሽ። ወይ የሰው እምነት! ክርስቲያኖች አባቶቻችን እምነት ይገርም። እንግዲህ ከጻድቁ ቅድስና በተጨማሪ የሚገርመው ነገር የሰው እምነት ከደጋግ አባቶች ከቅዱሳን የወሰደውን ያንን ቁራሽ ምን ማድረግ እንደሚችል መረዳቱ ማለት ነው። ያስገራሚ ነገር ነው። ሁለተኛው ነገር ያቺ ከሁለት ወንድማማቾች ጋር ዝሙት ስትሰራ የነበረችው ሴት፣ እኔ እንግዲህ መቼስ ሁሉም ነገር የተጻፈ ለእኛ ተግሳጽ ነው። ወኩሉ ዘተጽሕፈ ለተግሳጽ ዚአነ ተጽሕፈ እንዳለ ሐዋርያው ቅዱስ ጳውሎስ የተጻፈ ሁሉ ለእኛ ነው። ይህች ሴት ከወንድማማቾች ዘንድ ሄዳ እነሱ ሳያውቁ አንድ ቀን ከአንዱ ጋር አንዱ ቀን ከአንዱ ጋር ታመነዝራለች። እግዚአብሔርን አለመፍራት እኮ ከባድ ነገር ነው ወገኖች። እንዲህ ስታደርግ ጸነሰች። ከማን እንደሆነ አይታወቅም። የሚገርመው ነገር ምክንያቱም ከሁለቱ ጋር ነው የምታድረው በየቀኑ። ብልህ የሆነች ሴት የሆነች እንደሆነች ጽንስ የተፈጠረበትን ቀን ታውቀዋለች። የኔ ቢጤ የሆነች እንደሆነ ደግሞ አታውቀውም። አሁን ይህ ዘመን አብዛኛው ሴት ሐኪም የሚነግረውን ነው የሚይዝ እንጂ በነገራችሁ ላይ እናቶቻችን ጽንስ የተፈጠረበትን ቀን ያውቃሉ። ይሄ ብልሃት ነው። ይሄ በሳይንስ በምናምን በመራቀቅ አይደለም። ሳይንሱ ሲነግራቸው ነፍሰ ጡር ሴቶችን መቼ ትወልዳላችሁ አላችሁ ሐኪም ስንላቸው በዚህና በዚህ ቀን መካከል ይላል። ልክ እያርግ እየወርድ እንደሚባለው ቀመር ይመስላል። እና እናቶቻችን ግን በትክክል ያውቁታል። ለዛ በጣም ይዘጋጃሉ። በጣም በጣም ይዘጋጃሉ። የመንፈስ ቅዱስ ዝግጅት። እና ይህቺ ሴት የማን እንደሆነ የማይታወቅ ጽንስ በዚህ ዘመን እንደሚደረገው የሚገርማችሁ ነገር ትናንት ቅድስት አርሴማ ተሳልሜ ስመጣ፣ ጎንደር ያለች ቅድስት አርሴማ ቃ ኢየሱስ ተሳልሜ ስመጣ መንገድ ላይ አንድ ቤት አየሁኝ እና ይዞኝ ይሄድ ለነበረው አብሮኝ ለነበረው ለአንዱ ሰው እንዲህ አልኩት፣ ይሄ ቤት የምታስታውሰው ከሆነ ድሮ ተማሪዎች እያለን ምናልባትም የዛሬ 27 28 ወይ እንደዛ ዓመታት በፊት ብርቅ ነበረ ለኛ። ሁለት ሴቶች ሞቱ ተብሎ ማለት ነው። እዛኛ ፋሲለደስ ትምህርት ቤት ላይ፣ የጎንደር ከተማ ፋሲለደስ የሚባል ትምህርት ቤት አለ፣ high school ማለት ነው። የምታውቁት ከሆነ እዛ በጣም ሀዘን ነበረ እና አብረውን ከሚማሩ ሁለት ሴቶች ሞቱ ድንገት ተብሎ እንደ ትናንት አይተናቸው ምን ነው ሞቱ ሲባል መርዝ ጠጥተው። ምንድን መርዝ የሚያስጠጣ ነገር ተገኘ ሲባል አይ መርዙን ለመሞት አይደለም እኮ የጠጡት፣ ጽንስ ሊያስወርዱ፣ ጽንስ ማስወረጃ ተብሎ የተሰጡትን ነገር ጠጥተው ሁለቱም ሞቱ። እና አረሳውን በጊዜ የነበረው ነገርና መጀመሪያው ነገር መጠንቀቅ ነው። አንዲት ሴት አንድ ወንድም ቢሆን ከእግዚአብሔር ጋር ለመኖር ጥንቃቄ ነው መጀመሪያው ነገር። ጥንቃቄ እንዴት ነው? አንደኛ ጸሎት፣ ሁለተኛ ቅርበትን መለካት አለ አይደል? ወንድና ሴት እንዴት ነው መቀራረብ ያለበት? እሱ እኮ ስርዓት አለው። እንዲህ ንጮኛሽ ቢሆንስ እንደምን በስርዓት አሁን ከሩቅ ሀገር ከኢትዮጵያ ውጭ ካለ ስፍራ አንዲት ልጅ መጣችና እንደዚህ እጮኛ ነበረኝ ዲያቆን ነው እና አጓጉል በመቀራረባችን ከጋብቻ ፊት ወደቅን። አዝናለሁ ይህን ስትሰሚ ያው ማለት ማን እንደሆነች ማንም ከየት ሀገር እንደሆነ አልተናገርኩም። አንቺ ማን እንደሆነች በምንም ሊያውቅ አይችልም ሰው። ማስተማሪያ ስለሆነ ከብዙ ዓመት በኋላ ነው እንግዲህ ዛሬ ያነሳሁት። አስባችሁታል? ዲያቆን ነው፣ እሷ የዲያቆን እጮኛ ነች። አጓጉል ከመቀራረብ ከተክሊል ሳይደርሱ በዝሙት ወደቁ። ክህነቱን አጣ። የሚያሳዝነው ነገር ከዛ በኋላ እንኳ አብሮ ለመኖር እንኳ እንጃ እኔ የዚያ በኋላ የተሳካላቸው አልመሰለኝ። እንዲያው እንኳ እንደው ክህነቱ እንዳጣ ሰው እንደው በማዕሰብ ስርዓት እንኳ ለመኖር ማለት ነው። እና እንዲህ መጠንቀቅ እኮ ጥሩ ነው። እንዴት ያለ ነገር ነው። የመጀመሪያው ነገር እሱ ነው። ከዝሙት ጠንቅ ለመዳን መጠንቀቅ፣ ቀጥሎ መጸለይ። የሚቀድመው እንደውም መጸለዩ ነው። ያን ማድረግ ጥሩ ነው መቼስ። ከዛ በኋላ ደግሞ ስህተት ከተፈጠረሳ አሁን ያቺ ልጅ መጣ ስትነግረህ አንድ ጊዜ ሆኗል። እውነት ዲያቆን ማስፈረስ ከባድ ነገር ቀላል ነገር አይደለም።
እውነት ለመናገር ግን ለዚህ ነገር ቁጥር አንድ ተጠያቂው ሴቲቱ አይደለችም፣ ራሱ ዲያቆኑ ነው። ምክንያቱም ከእሷ የተሻለ ኃላፊነት፣ ከእሷ የተሻለ እውቀት፣ ከእሷ የተሻለ ጥንቃቄ የሚገባው ሰው እሱ ነው። ዋናው ጥፋተኛ እሱ ነው። ያ ማለት እሷ ከቅጣት ታመልጣለች አይደለም። ግን ንስሐ የማይሽረው ነገር የለም። የሆነ ነገር ከተፈጠረ ደግሞ ሁልጊዜ ማሰብ ያለብን ነገር ስህተት በስህተት አይሸፈንም። እኔ እውነቴን ወደኋላ ተመልሼ እነዛ ሁለት ሴቶች፣ ሁለት ጓደኛማች ሴቶች የሚገርማችሁ የሀብታም ልጆች ናቸው። ቢወልዱት ያ ልጅ ምን ይሆናል እንዴ? እግዚአብሔር ያሳድገዋል። እንኳን ያልቸግራቸውም ቢቸግራቸውስ? ይሄው በምድርም በሰማይም ሁለት ዓለም አጠፉ። ያው ታውቃላችሁ አይደለም? እኛ በቤተክርስቲያናችን ራሱን ያጠፋ ሰው በምንም ምክንያት ቢሆን አንፈታም፣ ፍታታ ጸሎተ ፍታታ እናደርስም። አሁን በቀደም አንድ ሰው እንደዚህ ራሱን አጥፍቶ መጥቶ ያው በቃ ልክ እንደ ሰላም ነው አልፎ ሄዶ ምንም ነገር ሳይደረስለት የተቀበረው። ይህ የምናደርግበት ምክንያትና ስርዓት ስላለን ማለት ነው። እና ሁለት ዓለም ማጣት፣ ለቤተሰብ ሰቀቀን መስጠት፣ ይወለዳ ይወለድ መጠንቀቅ ነው። ካጋጠመ ደግሞ ይወለድ። ንስሐ የማይሽረው ኃጢአት የለም። ካህናት የማይፈቱት የኃጢአት ማሰሪያ የለም። ይቺ ሰው ግን አመፀኛ ናት ማለት የዕለት ስህተት አይደለም። በቋሚነት ለረጅም ጊዜ ከወንድማማቾች ጋር ስተኛ ኑራ ጽንስ ሲጸነስ ያን ጽንስ በመርዝ ሆዷ ውስጥ ገድላ አውጥታ፣ እንዴት ያለ አረመኔነት ነው እናንተ! አውጥታ ለውሻ ያበላችሁ አስባችሁታል? በዚህ ዘመን እንደዚህ የሚያደርጉ ሰዎች አሉ። እኔ አውቃለሁ። የድሮ ታሪክ ብቻ እንዳይመስላችሁ። እና አባታችን አባ ማቴዎስ ይቺ ሰው በምጥ ተይዛ ስትጨነቅ እንደገና ድጋሚ ሁለተኛ ጸንሳ መታ በምጥ ተይዛ ስትጨነቅ ምንድን ያደረጉት? ምድር ተከፍታ፣ ቅዱሳን እኮ ርኅራኄ ብቻ አይደለም ቅጣትም እግዚአብሔር ሰጥቷቸዋል። ምድር ተከፍታ እንድትውጣት ለምን? ከመትኩን አርአያ ለካልአን፣ በቃ ለሌላው ምሳሌ ትሆን ዘንድ ምድር ተከፍታ እንደ ዳታን እንደ አቤሮን ያሰጠመቻት ይችን ሴት። ይህንን ያደረጉ ቅዱስ ማቴዎስ ሊቀ ምኔት ናቸው፣ ጻድቁ አባታችን እና እግዚአብሔር የእርሳቸውንም በረከት ያሳድርብን። እንግዲህ ኢትዮጵያዊ ጻድቅ አቡነ ዳንኤል በጎጃም ምድር በተጋድሎ የኖሩ ቅዱስ ሰው፣ እናታችን ብጽዕት ዲዮጥርስ በጥንት አብያተ ክርስቲያናት ከሚከበሩ እናቶች አንዷ ናት። እነዚህ ሁሉ ዓመታዊ በዓላቸው ነው። እግዚአብሔር የሁሉን ቅዱሳን በረከት የእመቤታችን ጣዕሟን ፍቅሯን ያሳደርብን። ከአንድነቱ ከሶስትነቱ አንድነቱን ሶስትነቱን ማመንን እንዲፈጽምልን እስከ መጨረሻው ሀቀታ እንድናምነው እንዲያደርገን የእግዚአብሔር ቅዱስ ፈቃድ ይሆንልን። ለዛሬ እንግዲህ በጣም አብዝቻለሁ ይመስለኛል እንደ መጀመሪያው ቀን። እንግዲህ ወደፊት የምንቀጥል ከሆነ በቪዲዮ ነው በኦዲዮ። ዛሬ ያያችሁት እንዳልኳችሁ ከሰው አስተያየት እኔ አልቀበልም ብዙ ጊዜ። ይሄ ምንድን ነው የ server ጉዳይ የእውቀት ጉዳይ ነክ ስለሆነ አስተያየቶቻችሁን እቀበላለሁ። ይሄ ካለቀ በኋላ መጻፍ ትችላላችሁ፣ እንደዚህ ቢሆን ቢሆን የምትሉትን ነገር። በአገልግሎት ላይ አስተያየት የማልቀበልበት ምክንያት ምንድን ነው? በአገልግሎት ከሆነ ቃል እግዚአብሔር ነክ ነገር ከሆነ በማስተምርበት መንገድ በማገለግልበት መንገድ ከማንም ሰው አስተያየት አልቀበልም። ሰው ካልተስማማው ለቆ መሄድ ነው። የዚህ ምክንያቱ ሁለት ነው አስተያየት የማልቀበልበት። አንደኛ በእያንዳንዷ ነገር የሚከታተሉኝ፣ የሚቀጡኝ፣ የሚቆነጥጡኝ አባቶች ስላሉኝ ለእሱ አትጨነቁ፣ ለራሳችሁ ተጨነቁ። ሁለተኛ ነገር አስተያየት ለመስጠት መጀመሪያ ሰው መንፈስ ቅዱስ ያደረበት መሆን አለበት። አንድ ሰው አስተያየት ለመስጠት ደፍሮ ሲመጣ እኔ መንፈስ ቅዱስ ነው የሚያናግረኝ፣ እኔ መንፈስ ቅዱስ የሚያናግራቸው አባቶች ስለሚነግሩኝ ችግር የለውም። ያ ማለት ከሊቃውንት አስተያየት አልቀበልም አይደለም። ከአበው ከሊቃውንት እቀበላለሁ። እኔ ከማስተምረው ሰው ግን መልሶ በአገልግሎቴ ላይ አስተያየት እንዲሰጠኝ አልፈቅድለትም። ካልተስማማው ባህር ነው አገሩ፣ የዘመን ስብከት ባህር ነው። ሂዶ ሌላው ባህር መዋኘት ነው። ይህንን ቁርጡን ስለምነግራችሁ ዛሬ ግን ለመጀመሪያው ጊዜ አስተያየት የጠየቅኩኝ ለምን ቢባል አደራረጉን ስለማላውቀው የተፈጠረ ክፍተት ካለ ይሄ እንደዚህ ቢሆን ብላችሁ በቅን ልቦና በቀና ሕሊና አስተያየት መስጠት ትችላላችሁ። እግዚአብሔር አምላካችን በዓሉ የሰላም የበረከት ያደርግልን። ከብርሃነ ልደቱ ከቅዱስ ዳዊትም በዓል በቸርነቱ በምሕረቱ ያደርሰን። የንጹሐን በረከት የእመቤታችን ጣዕመ ፍቅሯን ያሳድርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ኃይል አሜን። ይቆየን በቸርነቱ።